እና ተመችቶ ነው አይደለም። እንጨትና ውሃ በሌለበት በደረቅና በተራቆተ ምድረ በዳ እና ቦታው ምድረ በዳ ነው፣ አልክድም። እንጨት የለም፣ አዎ። ውሃም የለም፣ አዎ። ግን ነፍሴ የምትፈልገው አንድ ጉዳይ አለ። ነፍሴ አንተን ተጠማች፣ ስጋዬ አንተን ናፈቀች። ልጥፍ የምልበት አንድ ጉዳይ አግኝቻለሁ። ከምንም የሚበልጥብኝ፣ ከምንም የሚልቅብኝ፣ ነፍሴን ያሸነፈ ምን አንተ ተወስዶበት ማማረሪያ ጊዜ እኮ ነው። በልጄ በልጄ በዚህ በዚህ ብለህ መጣብኝ ማያ ቀን ላይ እንደዚህ ይላል። ነፍሴ አንተን የሙጥኝ ትልሃለች። ምንም ይቅር ታውቃላችሁ፣ እንጨትና ውሃ ቅንጦት እንዳልሆነ መሰረታዊ እኮ ነው። ምድረ በዳ ላይ ደግሞ ከመሰረታዊነትም ያልፋል። ሀሩሩ ከባድ ነው፣ ጉሮሮ ያደርቃል። የግድ ነው ውሃ። መኖርና አለመኖር የሚወስን ጉዳይ ነው። መሰረታዊ ነው። ማንም የማይከራከርበት ጉዳይ ነው። ዳዊት እንደዚህ ይላቸዋል፣ ከመሰረታዊ ነገር በላይ መሰረታዊ እኔ ቤት አንድ አለ። ታሪኬ መሃል ምንም ቢቀር አልደነግጥም ካለ ብዬ የምኖረው በአንድ ጉዳይ ነው። ታውቃላችሁ አላቸው ልክ አይደል? ያለ ውሃ ይሄን ያህል፣ ያለ አየር ይሄን ያህል፣ ያለ ምግብ ይሄን ያህል፣ ለአንደኛው ሰከንድ፣ ለአንደኛው ደቂቃ፣ ለአንደኛው ቀናት አላቸው። አንድ ግን አለ ካለ የሌለው የለም ማለት የለውም የሆነ ከጠፋ የምጠፋበት ካልኖረልኝ ማልኖርበት አንድ ዓለሜ፣ አንድ ውበቴ፣ ልዩነቴ አንድ አለኝ። ምንም ይቅርብኝ። ቤተ መንግስት ወስዷል፣ ይወሰድ። አኪጦፌል ክዶሃል፣ ፊቱን አዙሮብሃል። ህዝቡ እንዳለ አቤሴሎምን ተከትሎታል። ከእጅ ሁሉ ወጥቷል። ምን ትላለህ? የሙጥኝ የምለው አንድ አለኝ። ከታሪኬ መሃል ልቆ የተገኘ ከመሬት አንስቶ ያከበረኝ ቤተ መንግስት አይደለም እኔ ቤት ውበት ይወሰድ፣ ችግር የለውም። ጠላት አይደለም እኔ ቤት ፍርሃት ይምጣ፣ ችግር የለውም። አንድ ነው መኖሪያ፣ አንድ ነው መክረሚያ፣ ዓለሜ አንድ ነው። ምን አለ አምላኬ፣ ነፍሴ አንተን የሙጥኝ ትልሃለች። እናመሰግንሃለን፣ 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 እናመሰግንሃለን። የራራህልን ውዳችን እናመሰግንሃለን። የከለልከን ጌታችን እናመሰግንሃለን። ጥበቃህን በሕይወታችን ያበዛህልን ንጉሳችን እናመሰግንሃለን። በአንተ ተከልለን በምሕረት ተደግፈን ዛሬን አይተናል፣ እናመሰግንሃለን። እንዴት ራራህልን፣ እንዴት ደገፍከን፣ ስምህ ይባረክ። አንተ ባትራራልን ማን ይራራልን ነበር? አንተ ሰፈራችን ባትመጣ፣ አንተ ባትቀርበን፣ አንተ ባትዳስሰን ማን ይጠጋን ነበር? ጨለማ የወረሰው ታሪካችን መካከል ገብተህ አበራህልን፣ እናመሰግንሃለን። አይነካም የተባለ ማንነታችንን ነክተህ በፍቅር ጣልከን፣ እንባርክሃለን። ታሪካችን በጨለማ ነበረ፣ ታሪካችን መሃል ግን ብርሃኑ አንተ የሆንከው ገባህ፣ እናመሰግንሃለን። ዛሬን የማየት ምክንያታችን የመሰብሰብ ሚስጥራችን ምሕረትህን በሕይወታችን ላይ ማብዛት ነውና እንባርክሃለን። ክብር ሁሉ በሰማይና በምድር ላንተ ይሁን። የረዳህን ያገዝከን ምሕረትህን ያበዛህልን ንጉሱ ስም ይባረክ። ዛሬን በምሕረት አይተናል፣ እናመሰግንሃለን። ርኅራሄ ደግፎናል፣ እንባርክሃለን። ደግሞም ከቅዱስ ቃል ልንማር አንተን ልንሰማ ተሰብስበናል። የልብህን ሐሳብ ተናገረን፣ የፈቃድህን ምክር አጫውተን። ይሄ ደካማ ያልከውን ብቻ ይበልልህ፣ ያላልከውን አይናገር። በጌታ በኢየሱስ ስም አሜን። ካላስቸገርኳችሁ እንደቆምን የእግዚአብሔርን ቃል አንብበን እንቀመጣለን። መጽሐፍ ቅዱስ የያዝን አንደኛ ነገሥት ምዕራፍ 14 ላይ እናወጣና አንደኛ ነገሥት ምዕራፍ 14 ከቁጥር 6 ጀምሮ አነባለሁ። አንደኛ ነገሥት ምዕራፍ 14 ከቁጥር 6 ጀምሮ የእግዚአብሔር ቃል እንደዚህ ይላል። እርሷም በደጅ ስትገባ አኪያ የእግሯን ኮቴ ሰማ፣ እንዲህም አለ፣ የኢዮርብዓም ሚስት ሆይ ግቢ፣ ስለምንስ ሌላ ሴት መሰልሽ? እኔም ብርቱ ወሬ ይዤ ተልኬአለሁ። ሂጂ ለኢዮርብዓም እንዲህ በይው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከሕዝብ መካከል ለይቼ ከፍ አድርጌህ ነበር፣ በሕዝቤም በእስራኤል ላይ አለቃ አድርጌህ ነበር። ከዳዊትም ቤት መንግስቱን ቀድጄ ሰጥቼህ ነበር። ነገር ግን በፍጹም ልቡ እንደተከተለኝ በፊቴም ቅን ነገር ብቻ እንዳደረገ ትእዛዜንም እንደጠበቀ እንደ ባሪያዬ እንደ ዳዊት አልሆንክም። ካንተም አስቀድመው ከነበሩት ሁሉ ይልቅ ክፉ ሰራህ፣ ታስቆጣኝም ዘንድ ሄድህ። ሌሎችንም አማልክትና ቀልጠው የተሰሩትን ምስሎች አደረግህ፣ ወደ ኋላም ጣልኸኝ።
ላስቸግራችሁ ጮክ በሉና አልጥልህም በሉልኝ። ድገሙልኝ፣ አልጥልህም። ተባረኩ። የእግዚአብሔር ስም የተባረከ ይሁን። ፓስተርዬ እንደተናገረው ያለፈው ሳምንት ልዩነት በሚል ሀሳብ ትምህርት ጀምረናል እና ልዩነቱን ያወቀ በልዩነቱ አይቀልድም የሚል ሀሳብ ነበር የተነጋገርነው። በልዩነት አይቀለድም። ዋናው ጉዳያችሁ ክብራችሁ፣ ጌጣችሁ የሆነን ጉዳይ የለየ ሰው በልዩነቱ አይደራደርም የሚል ሀሳብን አንስተን ከዘኍልቍ ምዕራፍ 23 ላይ ተነስተን የእግዚአብሔርን ቃል ስንማማር ነበር። ዛሬም እሱን ሀሳብ ነው የምንቀጥለው። በልዩነት አይቀለድም። አንዴ ጮክ በሉና በልዩነት አይቀለድም በሉ። በልዩነት ድርድር የለም። ማንም ልዩነቱ እንደሆነ የተረዳ የዛች ዕለት ልዩነቱን የመጠበቅ ግዴታ ውስጥ ይገባል። ዋና ጉዳዩ ክብሩ አለኝ የሚለውን ነገር ያወቀለት ልዩነቱን ማስጠበቅ መለያው መሆን ግዴታው ነው። ምክንያቱም ልዩነታችን ጥንቃቄ የሚፈልግ ክብር ነውና። አሜን። እና እንዳነበብኩላችሁ አሁን ያነበብነው ቃል ላይ መጽሐፍ ቅዱሳችን ላይ በጣም ስሙ ሲነሳ በበጎ የማይነሳ ስናስበው ከክፉ ነገር ጋር ተያይዞ ምናልባት ደግሞ አንደኛ ነገሥት ሁለተኛ ነገሥትን ያነበብን ምናልባት ደግሞ በደንብ ይህንን መጽሐፍ ያጠናን ኢዮርብዓም ሲባል የሚመጣልን ወደ አይምሯችን የምናስበው አንድ የክፋት መንገድ መለያ የሆነ ሰው እናገኛለን። እና ይሄን ሰውዬ መጽሐፍ ቅዱሳችን የክፋት መንገድ መለያ ነው ብሎ ቢያስተዋውቀውም ከዚህ በኋላ ታሪኩ ግን እንደዛ አልጀመረም። የታሪኩ መጀመሪያ እንደዚህ ነበረ። እግዚአብሔር በንጉሥ ሰለሞን አዘነ። እንደምታውቁት ንጉሥ ሰለሞን በእግዚአብሔር ተረድቶ መንግስቱን ማስፋፋት በጣም መምራት ቢችልም ከቆይታዎች በኋላ ግን በጣም ብዙ ሚስቶችን ወደ ቤቱ ያስገባ ጀመር እና ወደ ቤቱ የገቡ ሚስቶች ልቡን ከእግዚአብሔር ወደ እነሱ እንዲያዘነብል ብሶም ደግሞ አምላኮቻቸውን እንዲከተል አደረገው። እግዚአብሔርም በዚህ አዘነ፣ በጣም ተቆጣ። ስለዚህ እግዚአብሔር ሰለሞን ላይ ያለውን ቁጣውን ለመግለጽ መንግስት ካንተ ዘንድ እቀደዋለሁ ለባሪያህ እሰጠዋለሁ ብሎ እግዚአብሔር ተናገረ። እና በጣም የሚያስደነግጥ በጣም ከባድ ነገር ነው። እግዚአብሔር በሰለሞን ስላዘነ መንግስቱን ከእጁ ሊቀድ ተነሳ እና አንድ የግንበኞች አለቃ የሚመስል የጉልበት ስራ ኃላፊ የሆነ ኢዮርብዓም የሚባል ሰው ጋር ሰማይ እንዴትም ጥሮ እንዴትም አስቦ እንዴትም አቅዶ ሊደርስበት የማይችለውን ፕሮግራም ይዞለት መጣ። እና ሰውየው ታሪኩ ሲጀምር እንደምናውቀውና ከዚህ በኋላ ስናጠና እንደምናገኘው የክፋት መለያ ሆኖ የጀመረ ሰው አይደለም። ኢዮርብዓም ታሪኩም መለያውም አንድ ነበረ። አንድ ለምንም ይበቃል ተብሎ የማይታሰብ አንድ የመበለት ልጅ እና በዮሴፍ ነገድ ያለ የቅጥር ስራን ይጠግን የነበረ የጉልበት ስራ ኃላፊ የሆነ እና በምንም አይነት ሁኔታ በዘሩም በአቅሙም በጉልበቱም ንግስና የሚባል ሰፈር ላይ መድረስ የማይታሰብበት እንዴትም ቢጥር እንዴትም ቢያስብ እንዴትም ቢያስተባብር እንዴትም ቢጎብዝ በተአምር ሊያገኘው የማይችለው ጉዳይ ንግስና የሆነበት ሰው፣ እግዚአብሔር ግን ፕሮግራም አለኝ ብሎ እዚህ ሰውዬ ጋር መጣ። እና አንድ ጊዜ ከኢየሩሳሌም ሲወጣ ነብዩ አኪያ ኢዮርብዓምን አገኘው። እና ኢዮርብዓምን አንድ ነገር አለው። ኢዮርብዓም አቤት፣ የለበሰውን አዲስ መጎናጸፊያ አውልቆ 12 ቦታ ቀዳዶ 10ሩን ውሰድ ካለው በኋላ እንደዚህ አለው፣ እግዚአብሔር እንደዚህ ይልሃል፣ መንግስቱን ከሰለሞን እጅ ላይ እቀደዋለሁ፣ ላንተም 10 ነገድ እሰጥሃለሁ፣ በእስራኤል ላይ ንጉስ ትሆናለህ። እና በጣም የማይታሰብ ጉዳይ ነው። እንዴትም ቢጥር እንዴትም ቢጎብዝ ማይገኝ ጉዳይ ነው። እግዚአብሔር ለአንድ ተራ የጉልበት ስራ ኃላፊ በጣም ትልቅ የሆነ የንግስና ጉዳይ አወራበት። ታውቃላችሁ፣ ይችላል። እግዚአብሔር ሲናገር ከሁኔታችንና ከአቅማችን ጋር የሚገናኝ አይደለም የሚናገረው፣ ምንም በሌለበት ተናግሮ ማድረግ የሚችል ነውና። እና እዚህ ኢዮርብዓም የሚባል ሰው ጋር እግዚአብሔር አንድ ትልቅ ጉዳይ ይዞለት መጣ። ኢዮርብዓም አቤት፣ እግዚአብሔር አንተን ለንግስና መርጦሃል። ከዳዊት ቤት መንግስት ተቀዶ 10 ነገድ እጅ ላይ ገብቶ ልታስተዳድር ንጉስ ልትሆን ነው ሳሉት። በጣም የማይመስል በጣም ሩቅ የሆነ ግን በእግዚአብሔር የተነገረ እና እግዚአብሔር ይህንን ተናገረው። ደግሞ በዚህ አላበቃም፣ ግን አንድ ማስጠንቀቂያ አለ። ንጉስ ትሆናለህ፣ እግዚአብሔር መንግስቱን ይሰጣል፣ ዙፋን ላይ ትቀመጣለህ፣ 10 ነገድ እጅ ላይ ይወድቃል። ግን ለአንድ ነገር ተጠንቀቅ። ምን ልጠንቀቅ? በፈቃዴና በስርዓቴ በመንገዴ እንደሄደው እንደ ዳዊት በመንገዴ ከሄድክ ትእዛዜን ከጠበቅ አንድ ነገር በህይወት ላይ ይሆናል፣ ካንተ ጋር እሆናለሁ። ታሪክ መካከል የኔ መገኘት ይኖራል። ሀልዎቴ አብሮህ ይሆናል። መገኘቴ፣ ስራዬ ሁሉ ካንተ ጋር ይሆናል። እና አብረኸኝ ከሆንክ፣ አብረኸኝ ከቀጠልክ፣ ትእዛዜን ከጠበቅክ፣ በመንገዴ ከሄድክ አብሬህ እሆናለሁ። አብሬህ መሆን ብቻ አይደለም፣ ለዳዊት መንግስቱን አጸናለታለሁ። ግን ደግሞ ስለኝ ለአንተም ለዘላለም የሚጸና ስርወ መንግስት እሰጥሃለሁ የምትል ቃል አለች።
ኢዮርብዓም ለሚባል አንድ የጉልበት ስራ ኃላፊ እግዚአብሔር አንድ በጣም ከምኑም ጋር ሊገናኝ የማይችል ለዘላለም ሊቀጥል ያለ የበረታ የመንግስት ጉዳይ አናገረው። ታሪክ መካከል ንግስና አለ። ንግስናው ደግሞ ለዘላለም ሊቀጥል የሚችል ነው። አንድ ነገር ላይ ብቻ ተጠንቀቅ፣ ትእዛዜን ጠብቅ፣ በመንገድ ሂድ፣ ባሪያዬ ዳዊት እንደኖረልኝ። አንድ የምደሰትበት አካሄዱን የምወደው እና የኔ የምለው ሌሎች እንደ ሞዴል ተከትለውት እንዲመላለሱልኝ የምፈልገው ዳዊት የሚባል አለ። እንደ ዳዊት ከኖርክልኝ፣ እንደ ዳዊት ትእዛዜን ከጠበክ፣ እንደ ዳዊት በመንገዴ ከሄድክ ካንተ ጋር ሆናለሁ። እና እንደምታውቀው የዳዊት ጉዳይ serious ነው። መንግስቱም ለዘላለም የሚጸና ነው። እሱ የሚሽር አይደለም። ግን አንድ ነገር ይሆንልሃል፣ ለአንተም ለዘላለም የሚጸና ስርወ መንግስት ይጸናልሃል። እግዚአብሔር እኔ ካንተ ጋር እሆናለሁ፣ 10 ነገድ እጅ ላይ እሰጥሃለሁ ተናገረው። አስደናቂ ነገር ታሪኩ ላይ ሆነ። ከዛም ሰለሞን ኢዮርብዓምን ሊገለው ፈለገ። ሸሽቶ ግብጽ ገባ። ባንዴ ትነግሳለህ የተባለ ሰው ታሪኩ ስደተኛ ተባለ። እና ግብጽ ምድር ላይ እንደ ስደተኛ እየኖረ ባለበት ጊዜ ንጉሥ ሰለሞን ሞተ። ልጁ ሮብዓም ተተክቶ ነገሰ። እና ሮብዓም ነግሶ ባለበት በዛው ቅጽበት ኢዮርብዓም አንድ ነገር ሰማ። ንጉሥ ሰለሞን ሞቷል፣ ሊያጠፋ የፈለገው ሞቷል። ስለዚህ መመለስ ትችላለህ። ይህንን አወቀ፣ ተመለሰ። ከእስራኤል ጉባኤ ጋር ሆነው ሮብዓም ጋር መጡ። ትነግሳለህ የተባለ እግዚአብሔር ታሪኩ መካከል ላይ ትልቅ ነገር የተናገረለት ሰው፣ ነገርየው ግን ማንም ቢያስበው ቢያቅደውም ሊሆን የሚችል ነገር ስለማይመስል አንድ ጥያቄ ከእስራኤል ጉባኤ ጋር ይዞ ሄደ እና ሮብዓም ጋር ቀርበው ሮብዓም እንደዚህ አሉት። ሮብዓም፣ አቤት፣ አባትህ ከባድ ቀንበር አብዝቶብናል እና በጣም ቀኝ ግዛቱ፣ አካሄዱ፣ አገዛዙ በጣም ከአቅማችን በላይ ሆኖብናል። እንድታቀልልን እንለምንሃለን፣ ካቀለልክልን እንገዛልሃለን የሚል ትነግሳለህ የተባለም ሰው ባሪያ ለመሆን ለመገዛት እና ጫና እንዲቀልለት ልመና ከእስራኤል ጉባኤ ጋር ገባ እና ተሰብስቦ እየጠበቀ ያለው የተነገረው ነገር አለ፣ ግን የሚሆን አይመስልም። የተወራለት ነገር አለ፣ የሚደረስበት አይመስልም። እግዚአብሔር ያጫወተው ነገር አለ፣ በጣም ሩቅ ነው፣ አቅዶ አይደርስበትማ፣ አስቦ አያመጣውማ። ስለዚህ የሱ የአቅም ልክ አንድ ነገር ነው። ጫና በዝቶባቸዋል፣ መከራ በዝቶባቸዋል። ስለዚህ ሄደው አንድ ነገር ማስደረግ፣ እባክህን ቀንበር አቅልልልን እና አባት በጣም አክብዶብን ነበር፣ እንድንገዛልህ፣ ባሪያ እንድንሆንልህ፣ አገልጋይ እንድንሆንልህ፣ ቀንበር እንዲቀልልህ እንፈልጋለን፣ አደራ እባክህን። እና ሮብዓምም እንደዚህ አላቸው፣ ከ3 ቀን በኋላ ተመለሱ አላቸው። እና የእስራኤል ጉባኤም ሄደ። ሮብዓምም ከአባቱ ጋር የነበሩትን ሽማግሌዎች ሊያማክራቸው መጣ። የእስራኤል ሕዝብ እንዲህ እያለኝ ነው፣ የአባትህን ቀንበር አቅልልን እያለኝ ነው፣ ምን ልበላቸው ሲል እነዚህ ሽማግሌዎች በጣም ድንቅ ምክር መከሩት። ይሄን ሕዝብ በመልካም ብታናግረው፣ በጎ ነገር ብትመልስለት፣ ደስ ብታሰኘው ለዘላለም ባሪያ ይሆናል፣ እድሜ ልኩን ይገዛላል። እና ደስ አሰኛቸው፣ እንዳታስቆጣቸው፣ እንዳታናድዳቸው። ይሄን ካደረግ ለእድሜ ልክ የሚሆን ባሪያዎች፣ ለእድሜ ልክ የሚሆን አገልጋዮች ታገኛለህ። እና እቺን ሰዓት serious ሁን አሉት። መጽሐፍ ሲናገር ግን ኢዮርብዓም የሽማግሌዎቹን ምክር ንቆ እኩዮቹ የሆኑ ወጣቶችን ሊያናግር ገባ። እና ወጣቶቹን አንድ ጥያቄ ጠይቃቸው፣ የእስራኤል ሕዝብ እንዲህ እያለኝ ነው፣ ምን ላድርግ ሲላቸው አንድ መልስ መለሱለት። በጣም ሊባል የማይችል የጎረምሳ ወሬ የሚመስል እና አንድ ነገር አሉት። እንዲህ ሊለምኑ ቀንበር አቅልል ሊሉ ለመጡት እንደዚህ በላቸው። ምን ልበላቸው? ትንሿ ጣቴ ከአባቴ ወገብ ትወፍራለች እና አባቴ ቀንበር አከበደባችሁ፣ እኔ አብሰዋለሁ። አባቴ ባለንጋ ገረፋችሁ፣ እኔ በጊንጥ ገርፋችኋለሁ። እና መከራ እንዳለ ተከታትሎ ይመጣባችኋል በላቸው አሉት። ደስ አለው። መጽሐፍ ሲናገር እንዲህ ይላል፣ ኢዮርብዓምም መልካም የነበረውን የሽማግሌዎቹ ምክር ንቆ የወጣቶቹ ምክር ደስ የማያሰኘው መለሰላቸው ይልና እንደዚህ ይላል፣ እግዚአብሔር ለናባጥ ልጅ ለኢዮርብዓም የተናገረው የተወሰነ ነገር ነበርና ሮብዓም ምክራቸውን አልሰማም። በጣም ቀላል ነው። ሊነግስ ያለ ንጉስ አንድ ነገር ሲል ነው የሚታወቀው። ብትመርጡኝ እና ብትከተሉኝ አብራችሁኝ ብትሆኑ እንዲህ ያደርግላችኋለሁ፣ እንዲህ እከተላችኋለሁ። የመጀመሪያ ሰሞን ላይ የህዝቡ ልብ ጥሩ ከሆነልህ ነው ከተደራጀ በኋላ ምንም መሆን የምትችለው። በጣም ቀላል መልስ ሽማግሌዎቹ የመከሩት ነው። ምንም እንዳታስቡ ከዚህ በኋላ ቀንበር ይቀልላችኋል ቢላቸው ለዘላለም ሊጸና የሚችል አንድ ነገር ውስጥ ይገባ ነበር። ግን እግዚአብሔር ለኢዮርብዓም የተናገረዋል። ለእናንተ ከተናገረ ቆርጦ የሚራመድ አምላክ አላችሁ እና ሁኔታው ባይመስልም የተባለውን ነገር ለማድረግ ፈጥኖ ይመጣላችኋል። እና ምን ሆኖ ነው ሮብዓም ያልሰማው ሲባል እግዚአብሔር ለናባጥ ልጅ ለኢዮርብዓም የተናገረው ነገር ስላለ ሮብዓም አልሰማችም። ምክንያቱ አንድ ነች። እግዚአብሔር ለኢዮርብዓም ትልቅ አስቦለታል። 10 ነገር እጁ ላይ ሊያደርግለት እና በጣም ይህንን የሚያስከፋ መልስ ለእስራኤል ጉባኤ ሮብዓም መለሰላቸው። የእስራኤል ጉባኤ በጣም ተናደደ፣ በጣም ተቆጣ እና የዳዊት ወገን ሆይ እንግዲህ ራስህን ጠብቅ እያሉ አዝነው ተመለሱ። ኢዮርብዓምን በእስራኤል ላይ ያነገሱት፣ ሮብዓም በይሁዳ ላይ ነገሰ። እግዚአብሔር ያለውን አደረገ።
የተናገረውን አድራጊ አምላክ አለ። ያለውን ፈጻሚ የማይጠረጠር፣ ብሎኝ ነበር ከተባለ ያለው ታማኝ ነውና የሚያደርግ፣ ቢታሰብ ቢሰላ ቢታቀድ የማይሆን እግዚአብሔር ካለው ግን የሚሆን እልፍ ነገር አለ። እና ማጣራት ያለባችሁ የተባለው በማን ነው ነው። በእግዚአብሔር ከሆነ ባይመስልም ይሆናል። እግዚአብሔር ለኢዮርብዓም ያለውን አደረገለት፣ አከናወነለት። 10 ነገድ ላይ ነገሰ እና ምሽጎቹን ሰራ። ሴኬምና ጵኒኤልን አስተካከለ፣ ምሽግ አደራጀ፣ ሁሉ ነገር ተደላደለ። ህዝብ እየተከተለው ነው። 10 ነገድ አብሮት ነው። በጣም የሚያስደንቅ በጣም ደስ የሚል ሰዓት ላይ እግዚአብሔር ለሱ ያደረገበት ያከናወነበት የጠየቀውን የመለሰለት የተናገረውን ያደረገው የዛች ቅጽበት ላይ ኢዮርብዓም ቆሞ አንድ ነገር አሰበ ይለናል መጽሐፍ። ምንም አልተፈጠረም። ምንም ችግር አልመጣም። በሰላም እየኖረ ነው። ህይወቱ ላይ ምንም ነገር አልተደራረበም። Normal እየኖረ አሰበ። ግን እኮ ይሄ ህዝብ ለስግደት ኢየሩሳሌም ሄዶ በመቅደስ ከገባ ወደ ይሁዳ ንጉሥ ወደ ሮብዓም ፊቱን አዙሮ መጥቶ ሊገለኝና ሊያጠፋኝ ይችላል ብሎ ዝም ብሎ አሰበ። ምንም አልመጣም። ምንም አልተፈጠረም። ትዝ ይላችኋል፣ ሮብዓም ሊዋጋ ህዝቡ እንዳለ ከሱ እንዳፈነገጠ ሲያቅ ሊማታ ሊጣላ ሲመጣ እግዚአብሔር ተጠንቀቅ እኔ ነኝ ያደረኩት እያለ ኢዮርብዓምን እየጠበቀ ነው። ኢዮርብዓም ግን አንድ ነገር አሰበ። አይ ይሄ ህዝብ ሊያጠፋኝ ይችላል አለ። ፊቱን ሊያዞርብኝ ይችላል። እዚህ አንድ ነገር ማድረግ አለብኝ ብሎ ተማከረ። አንድ ነገር አሰበ። በጣም የሚያስደነግጠኝ ሁሌ ሳነበው ምፈራው እና ለራሴ እድሜ ልኬን መልእክት አድርጌ ለወስድ ቃል የገባሁት። ኢዮርብዓም አንድ ነገር ብሎ በልቡ አሰበ። ይሄ ህዝብ ኢየሩሳሌም ከሄደ ከዛ ለመስዋዕት መቅደስ ከገባ ወደ ሮብዓም ፊቱን አዙሮ ሊያጠፋኝ ስለሚችል አንድ ነገር ማድረግ አለብኝ ብሎ ሁለት የወርቅ ጥጃዎችን ሰርቶ እስራኤል ሆይ ብሎ መጣ። አቤት ስሙኝ፣ ምን ከዚህ በኋላ ወደ ኢየሩሳሌም መሄድ ይበቃችኋል። እስከ ዛሬ የሄዳችሁት ይበቃል። ለምን? ከግብጽ ያወጧችሁ አማልክት እነዚህ ናቸው። በእግዚአብሔር የተነገረለትን ባገኘ ማግስት፣ በእግዚአብሔር የተወራለትን በጨበጠ ማግስት፣ በሆነለት በተደላደለ ንጉስ በተባለ በተከናወነለት ምሽግ በሰራ ማግስት በእግዚአብሔር ያገኘውን ለማስቀጠል እግዚአብሔርን ትቶ ጥበብ መረጠ እና አንድ ነገር ማድረግ አለብኝ አለ። ምን ታደርጋለህ ሲባል ይህንን ህዝብ ከእግዚአብሔር እለየዋለሁ። ታውቃላችሁ እስራኤል ያለ እግዚአብሔር ምንም ነው። እስራኤል ታሪኩ እግዚአብሔር ነው። ዓለማቸው እግዚአብሔር ነው። በምድረ በዳ የመራቸው፣ ከፈርዖን እጅ ያወጣቸው፣ ከሰማይ መና ያበላቸው፣ ከአለት ውሃ ያጠጣቸው፣ ታሪካቸው መሃል እየገባ ዓለማቸውን እየጠበቀ ነገራቸውን እየከለለ ያስኬዳቸው የመራቸው ውዱ ጉዳያቸውን ከታሪካቸው መሃል ገንጥሎ አወጣው። በእግዚአብሔር ተመርቻለሁ ያህዌ ነው አምላኬ እያለ የሚኖርን ህዝብ ባንዴ አምላክህ ይሄ አይደለም፣ ከግብጽ ያወጣ ይሄ አይደለም፣ ተታላል እና እነዚህ ጥጃዎች ናቸው። ታሪኩ መሃል ገብቶ ከመሬት ያነሳውን ከተራነት ከፍ ያደረገውን ሊታሰብ ማይችል ነገር እጁ ላይ ያስጨበጠውን እግዚአብሔርን ወደ ኋላ ጥሎ አንድ ነገር መረጠ። ለመቀጠል መንግስቴን መጠበቅ አለብኝ እና እንዲላችሁ ነው የመጣሁት። በእግዚአብሔር የገባችሁበት ዓለም የሚጠበቀው በእግዚአብሔር ነው። ምንም አግኙ፣ የትም ድረሱ፣ ምንም ጨብጡ፣ ምንም አግኙ፣ ብሉ፣ ጠጡ፣ ልበሱ፣ ንዱ፣ ምንም ይሁንላችሁ፣ ምንም ይከናወንላችሁ፣ ማግኘታችሁ በጎ፣ መያዛችሁ እሰየው። ግን የያዛችሁትን ማስቀጠያ፣ የጨበጣችሁትን ማክረሚያ በእግዚአብሔር የተገኘ የሚቀጥለው በሰጣችሁ ነው። ሰጪ ተጥሎ አይቀጠልም። ሰጪ ተጥሎ አይኖርም። ሰጪ ተጥሎ አይከረምም። መክረሚያ አይደለም የገባችሁበት። አገኘ ኢዮርብዓም ንግስና አገኘ፣ ንጉሶ እየተባለ ነው። ሰው ሁሉ እየተደነቀለት ነው። ባገኘ ማግስት፣ በሆነለት ማግስት፣ በተከናወነለት ማግስት እግዚአብሔር ታሪኩ መካከል ገብቶ ተራውን ባከበረ ማግስት ዝም ብሎ ለምንም የማይታሰብ ለቁም ነገር የማይታየውን እርሱን ስደተኛውን አምጥቶ ባነገሰ ማግስት ለማስቀጠል እየበላ ለመኖር ንጉሶ ለመባል ስልጣን እንዲኖረው ዝና እንዲከርምለት ማክረሚያ የነገረውን እግዚአብሔርን ጣለ። ልዩነት አይጣልም። ምንም አግኙ፣ በእግዚአብሔር ካገኛችሁት ማስቀጠያውም እግዚአብሔር ነው። ነገርየው ባይቀጥልም ዓለም እግዚአብሔር ነው። የኪሳራ ቀን መች መሰላችሁ? የውርደት ቀን መች መሰላችሁ? ንግስና ያጣችሁለት አይደለም። ያገኛችሁት ከእጃችሁ የተበተነለት አይደለም። የጨበጣችሁትን ያጣችሁ የዞር ያለለት አይደለም። ተከልሎ የሚጠበቅ አንድ ልዩነት አለ። በምንም እንዲነካ የማይፈቀድ፣ ማንም እንዲነካው የማይፈቀድ፣ የምትቆጡበት የምትበሳጩበት ታሪኩ መሃል በጎ ነገር ጀምሮለት ነበር። አንድ ነገር ሳተ፣ እንዲቀጥልለት አስቀጣይ ጣለ።
እንዲከርምለት አክራሚ ጣለ። ውድ ውበት ከመሬት ያነሳ ይጣላል። ታሪክ የቀጠለ ስም የሰጠ አንድ ስደተኛን አምጥቶ ንጉሥ ያስባለ ይጣላል። ኧረ አይጣልም። እስኪ አልጥልህም በሉልኝ። ባገኛችሁ ማግስት ልዩነት ይጠበቃል፣ ውበት ይጠበቃል። ኢዮርብዓም ተሸወደ። አገኘው አለና ማስገኛውን ጣለ እና የእስራኤልን ሕዝብ ባንዴ ከአምላካቸው አቆራረጠ። የራሱ ቢሆን እሺ፣ ሕዝብ ያለ እግዚአብሔር ምንም የሆነ ሕዝብ፣ ብቻውን መክረም የማይችል ሕዝብ፣ እግዚአብሔር ካለለት ብቻ ተንፋሽ ሕዝብ ያለ እግዚአብሔር ሊያደርግ ተነሳ። ስማኝ፣ ምን ከግብፅ ያወጧችሁ እነዚህ ጥጃዎች ናቸው አለ። እግዚአብሔርን ወደ ኋላ ወረወረ፣ ከሰረ። ልዩነት ጥሎ ማን ይከርማል? ውበት ጥሎ ማን ይኖራል? እግዚአብሔር ያለ ልክ ተቆጣ። ከተወሰነ ጊዜ በኋላ የኢዮርብዓም ልጅ መጽሐፍ ቅዱሳችን እንደሚነግረን ታመመ ይለናል። እና ልጁ በታመመ ጊዜ አንድ ነገር አሰበ። ሚስቱን ጠራትና አንድ በእስራኤል ላይ እንደምነግስ የነገረ ነቢይ አኪያ የሚባል አለ። ወደ እርሱ መልክሽን ለውጠሽ ፊትሽን ቀይረሽ ተሸፋፍነሽ ሂጂና ልጁ ላይ ምን እንደሚደርስ ንገሪኝ አላት። እና ሚስቱም እንደተባለችው ተሸፋፍና ተከልላ ሌላ ሰው መስላ መንገድ ጀመረች። መጽሐፍ ሲነግረን የአኪያም ዓይን ፈዞ አርጅቶም ነበር ይለናል። እና ያረጀ ጋር መሸወጃ የሚሆን ምቹ ነገር አድርጋ ተጓዘች። እና ልክ ስትገባ አንድ ማያረጅ አለ። አንድ አይኑ የማይፈዝ በምንም ሁኔታ የማይታለል። እና ልክ ስትገባ የኢዮርብዓም ሚስት ሆይ አላት። አቤት፣ ግቢ። እንደውም የታዘዝኩት ልነግርሽ እየጠበቅኩት ያለ የተላኩት መልእክት አለኝ። ምንድን ነው ንገረኝ። ከመሬት አነሳው፣ ከዳዊት መንግስት ቀድጄ ሰጠውህ እና አንድ ነገር ነው የጠየቅኩ። በፊቴ እንደሄደው እንደ ዳዊት ሁንልኝ አልኩ። አንድ ነገር አስጠብቅልኝ አልኩ። እንደ ዳዊት እድሜ ልክን ከኖርክልኝ፣ ትእዛዜን ከጠበቅ አደርግልሃለሁ ያልኩ ነበረ። ማስቀጠያውን ነግሬ ነበረ። ትዝ ይላችኋል አይደል? የመጀመሪያ ጊዜ ነብዩ አኪያ የነገ የሚቀጥል ለዘላለም የሚከርም ስርወ መንግስት እሰጥሃለሁ ብሎት ነበር። መክረሚያ መንገዱ፣ መሰንበቻ መንገዱ እኔ ካንተ ጋር የሆንኩለት ነው። እኔ ካንተ ጋር የምሆነው ትእዛዜንና ፈቃዴን ከጠበክ ነው፣ በመንገዴ ከሄድክ ነው። ነግሬህ ነበር መክረሚያ፣ ነግሬህ ነበር መሰንበቻ፣ ነግሬህ ነበር መኖሪያ፣ ነግሬህ ነበር ዓለም፣ ነግሬህ ነበር ውበት፣ እንዴት መቀጠል እንዳለብህ፣ እንዴት መንገስ እንዳለብህ፣ እንዴት መንግስት እንዲጸና ማድረግ እንዳለብህ አጫውቼ ነበር። ግን አንተ ከሌሎች የከፋ አድርገህ የቀለጡ አማልክትን አምልከህ ወደ ኋላ ጣልከኝ። ጮክ በሉና አላስቸግራችሁ፣ አልጥልህም በሉልኝ። የሰማይና የምድር ጌታ ሁሉ የእርሱ የሆነ ማንም ደፍሮ ሊጥለው የማይችል አንድ ታሪኩ መሃል ላይ የገባለት ሰው ከመሬት ያነሳው ሰው ወደ ኋላ ጣለው። የማይጣል ተጣለ። የክብር ሁሉ ባለቤት ተጣለ። ታውቃላችሁ፣ እሱ እኮ ሰማይ ቁጭ ብሎ መሬት ረጋጭ ነው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነ የሚስተካከለው የሌለ ወደር የሌለው አንድ ቀን አንድ ተራ የጉልበት ስራ ኃላፊ የሆነ ሰውዬ ጋር መጥቶ ንግስና ባወራ ማግስት የነገሰለት ወደ ኋላ ጣለው። እግዚአብሔር አዘነ። አንድ ነገር አለ፣ አልሆንክልኝም እንደ ዳዊት። ከዚህ በኋላ መጽሐፍ ቅዱሳችንን ስናጠና ሁለት መንገድ እናገኛለን። የዳዊት መንገድና የኢዮርብዓም መንገድ። እግዚአብሔር ቀድሞም የሚወደው፣ ቀድሞ የሚደሰትበት፣ ቀድሞም እንዲኖሩለት የሚፈልገው አንድ መንገድ አለ እና ምንም አይነት ንጉስ ሲነሳ የተነሳው ንጉስ በጎ ከሆነ እግዚአብሔር በደስታ እንደዚህ ይላል፣ በአባታቸው በዳዊት መንገድ ሄዱ ይላል። እና የተነሳው ንጉስ ደግሞ አመፀኛ፣ ኃጢአተኛ፣ እግዚአብሔርን የሚያሳዝን ከሆነ በአባታቸው በኢዮርብዓም መንገድ ሄዱ ተባለ። እና ከዚህ በኋላ ከግማሽ ምናልባት ታሪኩን የጀመረ ኢዮርብዓምን ያነሳ ሰው፣ ኢዮርብዓምን ያነበበ ሰው በጣም ነው የሚደነግጠው። ኢዮርብዓም ሲባል በጎ ነገር ታሪኩ ላይ የነበረ ሰው አይመስልም። እና ምን ሆኖ ነው ካላችሁ አንድ ነገር አድርጎ እግዚአብሔር ጥሎ ልዩነቱን አስጠብቆት ታሪኩን አድርጎ ከልሎት ቢሆን ኖሮ ዛሬ እዚህ መካከል ኢዮርብዓም የሚባል ልጅ ይኖር ነበር። እና ልጆቻችንን ልንሰይም ስንነሳ ልጄን ኢዮርብዓም ነው የምንለው እንል ነበር። ታሪኩ የጀመረው በእግዚአብሔር ነው። ከመሬት የተነሳ እግዚአብሔር ያከበረው ያነገሰው። ግን አንድ ነገር አንድ ጎደለች። እግዚአብሔርን ጣለ። አልሆነም እንደ ዳዊት። ሰማይ የሚደሰትበት አንድ አለ ታውቃላችሁ አይደል? አካሄዱን አይቶ በቃ እንደሱ ከሄዱልኝ ይበቃኛል ያለለት እና እየተመለከተ ነገስታቶች ሁሉ ጋር እየቀረበ እንደ ባሪያዬ እንደ ዳዊት ሂዱልኝ እሺ ይላል። ምን አግኝተህ ነው ዳዊት ጋር ቢባል አይችልም፣ አይጥለኝም። ሊደክም ይችላል፣ ሊያቅተው ይችላል፣ ሊወድቅ ይችላል፣ ሊስት ይችላል። ስቶ ይይዘኛል። እና ጠፍቶ ራሱ የማይለቀው አንድ ጉዳይ አለ። በጣም ሩቅ ሄደ ዳዊት ስትል ይዞኝ ነው የሚሄደው። የትም ይግባ፣ ምንም ውስጥ ይሁን፣ ይውደቅ፣ ይሳት፣ ያጥፋ፣ ከልሎ የሚጠብቀው። በሌላ ነገር ድካም ታገኝበታለህ። አንድ ነገር ላይ ግን ድካም አይገኝበትም። ሰማይ የወደደለት እርምጃውን ያደነቀለት ከልሎ የሚይዘው የማይጥለው አንድ ውድ አለው። እና አጥቶ ያውቃል። ኢዮርብዓም ሊያስጠብቀው የጣረውን ጉዳይ ዳዊት አጥቶት ያውቃል። ኢዮርብዓም ከልሎ ሊያኖረው የፈለገውን ጉዳይ ዳዊት ከእጁ ጎሎበት ያውቃል። ትዝ ይላችኋል መዝሙር 63 ነፍሴ በኋላ ተከታተለች የሚል ቃል። አንድን ነገር ለመከታተል ታውቃላችሁ አይደል? ሌላ ነገር መተው እንዳለባችሁ። ትኩረታችሁ፣ ሀሳባችሁ፣ ሁሉ ነገራችሁ እዛ ነገር ላይ መሆን አለበት። ሌላ ነገር ረስታችሁ ነው እዛ ላይ የምትሆኑት። እና ሁሉ ነገራችሁ መስጠት። እና ሌላ ትርጉም እንደዚህ ይለዋል፣ ነፍሴ አንተን የሙጥኝ አለች። ጥብቅ ልጥፍ፣ አንድ ነገር ጋር የተለጠፈ ሌላ ሰፈር አይገኝም። እና ትኩረቴን ሀሳቤን የወሰደብኝ አንድ ጉዳይ አለኝ። አንድ ነገር ላይ ልጥፍ ብያለሁ፣ የምከታተለው አንድ ጉዳይ አለኝ። ምንድን ነው? ተመችቶ? አይ አይደለም። ሁሉ ተደላድሎልህ? አይደለም፣ አይደለም። እና ቤተ መንግስቴ ተወስዶ ከኋላዬ ገዳዬ ልጄ የሆነብኝ እና አሳዳጄ ይቅር ብዬ ቤት ያስገባሁት ምሬ እንደገና ታሪክ የቀጠልኩለት ልጅ የሆነበት ጉዳይ ሳሉት በልጅ መሳደድ እንዴት እንደሚያስፈራ። ልጅ እያሳደደው ከቤተ መንግስት ሸሽቶ ፊቱን ተከናንቦ እያለቀሰ ባዶ እግሩን ወጥቶ ምድረ በዳ ላይ ተቀምጦ ሁሉን አጥቶ ብዙ ነገር ከእጁ ጎሎ በጣም ነገሮች ተበለሻሽተው ሁሉ ነገር የሌለ መስሎ መንገድ ላይ አንድ ተራ ሰው ሳሚ የሚባል እንደማንም ሲሰድበው ሲሳለቅበት ቆይቶ ምድረ በዳ ላይ ሆኖ እንደዚህ ይላል፣ በኋላ የምከታተለው አንድ ጉዳይ አለኝ፣ ሙጥኝ ምለው ማለቀው ምን እግዚአብሔር። እና ተመችቶ ነው አይደለም፣ እንጨትና ውሃ በሌለበት በደረቅና በተራቆተ ምድረ በዳ። እና ቦታው ምድረ በዳ ነው፣ አልክድም። እንጨት የለም፣ አዎ። ውሃም የለም፣ አዎ። ግን ነፍሴ የምትፈልገው አንድ ጉዳይ አለ። ነፍሴ አንተን ተጠማች፣ ስጋዬ አንተን ናፈቀች። ልጥፍ የምልበት አንድ ጉዳይ አግኝቻለሁ፣ ከምንም የሚበልጥብኝ ከምንም የሚልቅብኝ ነፍሴን ያሸነፈ ምን አንተ። ተወስዶበት ማማረሪያ ጊዜ እኮ ነው። በልጄ በልጄ በዚህ በዚህ ብለህ መጣብኝ ማያ ቀን ላይ እንደዚህ ይላል፣ ነፍሴ አንተን የሙጥኝ ትልሃለች። ምንም ይቅር ታውቃላችሁ፣ እንጨትና ውሃ ቅንጦት እንዳልሆነ መሰረታዊ እኮ ነው። ምድረ በዳ ላይ ደግሞ ከመሰረታዊነትም ያልፋል። ሀሩሩ ከባድ ነው፣ ጉሮሮ ያደርቃል። የግድ ነው ውሃ። መኖርና አለመኖርን የሚወስን ጉዳይ ነው። መሰረታዊ ነው። ማንም የማይከራከርበት ጉዳይ ነው። ዳዊት እንደዚህ ይላቸዋል፣ ከመሰረታዊ ነገር በላይ መሰረታዊ እኔ ቤት አንድ አለ። ታሪክ መሃል ምንም ቢቀር አልደነግጥም ካለ ብዬ የምኖረው በአንድ ጉዳይ ነው። ታውቃላችሁ አላቸው ልክ አይደል? ያለ ውሃ ይሄን ያህል፣ ያለ አየር ይሄን ያህል፣ ያለ ምግብ ይሄን ያህል፣ ለአንደኛው ሰከንድ፣ ለአንደኛው ደቂቃ፣ ለአንደኛው ቀናት አላቸው። አንድ ግን አለ ካለ የሌለው የለም ማለት የለውም የሆነ ከጠፋ የምጠፋበት ካልኖረልኝ ማልኖርበት አንድ ዓለሜ፣ አንድ ውበቴ፣ ልዩነቴ አንድ አለኝ። ምንም ይቅርብኝ። ቤተ መንግስት ወስዷል፣ ይወሰድ። አኪጦፌል ክዶሃል፣ ፊቱን አዙሮብሃል። ህዝቡ እንዳለ አቤሴሎምን ተከትሎታል። ከእጅ ሁሉ ወጥቷል። ምን ትላለህ? የሙጥኝ የምለው አንድ አለኝ። ከታሪኬ መሃል ልቆ የተገኘ ከመሬት አንስቶ ያከበረኝ ቤተ መንግስት አይደለም እኔ ቤት ውበት ይወሰድ ችግር የለውም። ጠላት አይደለም እኔ ቤት ፍርሃት ይምጣ ችግር የለውም። አንድ ነው መኖሪያ፣ አንድ ነው መክረቢያ፣ ዓለሜ አንድ ነው። ምን አለ አምላኬ፣ ነፍሴ አንተን የሙጥኝ ትልሃለች። በጣም ያከረዋል። ትዝ ይላችኋል እዛው መጽሐፍ ላይ በመኝታዬ ሆኜ የምትል ቃል ቤተ መንግስት ወስዶበታል። ገዳይ ልጅ እየመጣበት ነው። አሳዳጅ በዝቶበታል። ህዝቡ ፊቱን አዙሮበታል። ሁሉ ነገር ተበለሻሽቷል። እና ተኝቼ አልቃዥም ይላቸዋል። እና አስብሃለሁ እና በማለዳ ስነቃ አረ ወገን እንዴት እየሆንን ነው አይደለም ምለው፣ እየደረሰብን እኮ ነው አቤሴሎም፣ ምን ማድረግ አለብን አይደለም ምለው፣ ሌሊቴን የወሰደ ማለዳ ላይም ንግግሬ ነው። እና ለሁሉ ማጫውተው ለሁሉ ምነግረው አንድ ነገር አለኝ። ስሙኝ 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 ብዬ ለሁሉ የምናገረው ምን አለ ስባል ማወራው ምን አለ? አምላክ አለኝ፣ ልዩነት አለኝ፣ ክብር አለኝ፣ ጌጥ አለኝ። ተራ እንዳልመስላችሁ የከበርኩት በቤተ መንግስት አይደለም፣ የተነሳሁት በከባቢ አይደለም፣ ጦር የኖረኝ ቀን አይደለም ኃያል የተባልኩት ከመሬት አንስቶ ከሜዳ ጠርቶ ያነገሰኝ ልዩነቴ አምላኬ ልዩነት አለኝ፣ ልዩነት አለኝ፣ ማልቀልድበት ልዩነት አለኝ፣ ጨዋታ ማላቅበት ልዩነት አለኝ። የጎደለ ቀን እንዳላመው ታሪኬ መሃል የገባው ሊሞላልኝ አይደለም፣ ራሱ ገብቶ ሊሞላ ነው። ምንም ቢቀር ማልደነግጠው ያሸነፈኝ አንድ እውነት አለ። ነፍሴ በስጋና በቅቤ እንደሚጠግቡት ትጠግባለች። ታውቃላችሁ፣ ስጋና ቅቤ ያውቃል ሰውየው። የማያውቅ ሰው ስላልቀመስክ ነው ትሉታላችሁ። የቀመሰ የጠገበ የበላ መጥገብ ያግኝቻል ይላል። ከዛ ነገሩን በጣም ባስ አድርጎት ከንፈሮቼ ስምህን በደስታ ሜዳ ላይ ሆኖ ሁሉ ተወስዶበት በደስታ እና ገዳይ እየመጣበት በደስታ ደስታዬን የሰፋሁት ሁኔታዬ ላይ ሳይሆን አምላኬ ላይ ነው ይላል። እና ልዩነቴ እሱ ነው። እኔ ቤት ስስቅ ካያችሁኝ በሱ ነው። ሳለቅስም ካያችሁኝ ተነክቼ ነው። አንድ ልዩነት አለኝ፣ አንድ ውበት አለኝ፣ አንድ ታሪክ አለኝ፣ አንድ ጌጥ አለኝ፣ አንድ ያሸነፈኝ አለኝ፣ ከምንም የሚበልጥብኝ አለኝ። ማንንም አስቀምጣችሁ አታወዳድሩትም ከኔ ጋር። ምንም መቅረት ይችላል። አንድ ግን እንዲከርም የምፈልገው ውድ አለኝ። ከዛ መጨረሻ ላይ መዝሙር 63 እንዲህ የሚል ቃል፣ ንጉስ ግን በእግዚአብሔር ደስ ይለዋል። ቤተ መንግስት የተወሰደበት ንጉስ ታውቃላችሁ? ሰራዊት የተወሰደበት፣ ህዝብ ፊቱን ያዞረበት፣ ምድረ በዳ ላይ የተቀመጠ ንጉስ ታውቃላችሁ? ዳዊት እንደዚህ ይላቸዋል፣ አዎ ንጉስ ነኝ። ምን ተገኘ? የነገስኩት በቤተ መንግስት አይደለም፣ የነገስኩት በህዝብ አይደለም። እና የህዝብ ጭብጨባ አላወጣኝም። ቤተሰብ እንኳን ፊቱን አዙሮብኛል። የተጠራሁት በአምላኬ ነው፣ ምቀጥለውም በአምላኬ ነው። እና ንግስና ቤተ መንግስት ላይ ካልተቀመጠ ምድረ በዳም ላይ ንጉስ ነኝ። እና ምን ተገኘ ከተባልኩ ማነሳው አንድ እውነት አለኝ። ንጉስ ግን በእግዚአብሔር ደስ ይለዋል። ተወስዶበት፣ አዎ ተወስዶበት፣ የማይወሰድ ሀብቴ እሱ ነው። አልጥለውማ፣ አልተወውማ። ኢዮርብዓም ተሸወደ። በሆነለት ማግስት፣ በተከናወነለት ማግስት እግዚአብሔር አንድ ነገር አስጠንቅቆት እንደ ዳዊት እንደ ምልልስን እሱ እንዳደረገው፣ እሱ እንደሄደው፣ እሱ እንደሆነ ሁንልኝ። የቱ ዳዊት ማይደክመው? ኧረ የሚደክመው፣ ኧረ የሚያጠፋው፣ በጣም ከረር ያለ ነገር እኮ ነው የሚያጠፋው አይደል ዳዊት? ትዝ ይላችኋል መዝሙር 51 የጻፈበት ምክንያት ቤርሳቤህን አስነወረ፣ ኦርዮንን በገዛ እጁ አስይዞ አስገደለ እና በሰላም ሀገር ይኖር ጀመር። እና አልተነቃም፣ ካልተነቃ ችግር የለውም ብሎ ለመኖር ድፍረት አለው። ግን እግዚአብሔርን ንቆ አይደለም፣ ድንግጥ የሚል ነው። እና እግዚአብሔር ናታንን ላከበት። ናታን መጣና አንድ ምሳሌ ነገረው። እንደዚህ ያለው አንድ ሰው ነበር፣ ሁለት ሰዎች ነበሩ። እና አንደኛው በጣም ባለጠጋ ነው፣ ሌላኛው ደግሞ አንድ ያለው ነው። እና ባለጠጋው በጣም ብዙ ከብቶች አሉት፣ ድሃው ደግሞ አንድ እንደ ልጅ የሚያያት የሚሳሳላት ደግሞ ነበረችው። እና ይሄ ባለጠጋ አንድ ቀን እንግዳ የመጣበት ዕለት የዚህን የድሃ አንድ ያለችውን ለእንግዶቹ አቀረባት ሲለው ዳዊት ተቆጣ። በግ በሰረቀ ተቆጣ፣ ሚስት ሰርቆ። እና በግ በሰረቀ ይናደዳል፣ ባል አስገድሎ። እና አንተ እኮ ነህ ሲባል እኔ ብሎ አይከራከርም። እንዳይነካበት የሚፈልገው አንድ ጉዳይ አለ። ድካሙን አምኖ ይወድቃል። አንተም ብቻ በደልኩ እና አንድ ነገርም ደግሞ እፈልጋለሁ፣ ሌላ ነገር ቢወሰድ ችግር የለውም፣ ከፊትህ ግን አትጣለኝ። ቅዱሱ መንፈስህን እንዲነካብኝ የማልፈልገው አንድ አለ። ቅዱሱ መንፈስህን ዓለሜ አንድ አለ፣ ልዩነት የሆነ አንድ አለ። እና ምንም ነገር ወስደብኝ መቀጠል እችላለሁ። ታሪኬ መካከል ከወጣ መኖር ማልችለው በአንድ ጉዳይ ነው። አይወሰድብኝ፣ አይነካብኝ፣ አልጥልህም፣ አልጥልህም። ደክሜ አውቃለሁ ግን አልጥልህም። ስቼ አውቃለሁ ግን አልጥልህም። እንድትከርምልኝ የምፈልገው የፈለግከውን ቀጥተኸኝ፣ የፈለግከውን አድርገህብኝ፣ የፈለግከው ተፈጽሞብኝ እጅህ ላይ ወድቄ ምረህ እንድታስቀጥለኝ የምፈልገው አንተ ልዩነቴ ስለሆንክ ነው። በልዩነት አይቀለድም። እስኪ ጮክ በሉና ልዩነት አይጣልም በሉልኝ። ኢዮርብዓም ተሸወደ። አንድ ያለው ልዩነቱን ጣለ። አንድ ያለው ውበቱን ጣለ። እና እግዚአብሔር በጣም ተቆጣ እና ከባድ ነገር ተናገረ። ከኢዮርብዓም ቤት የሚል እንደዚህ ቃል አለ፣ አንድም ወንድ ልጅ አይኖርም፣ ሁሉን አጠፋለሁ። እና ከኢዮርብዓም ወገን በከተማ የሞተ ካለ ውሾች ይልሱታል እና ውሾች ይበሉታል። ከከተማ ውጭ የሞተ ካለ አሞሮች ይበሉታል። አይቀርም ምንም። ልዩነት ወጥቶ ምን መቀጠል አለ? ታሪክ ወጥቶ ምን መቀጠል አለ? ክብር ወጥቶ ምን መቀጠል አለ? ኢዮርብዓም እግዚአብሔርን ጣለና ታሪክ መካከል መለያው የክፋት መንገድ ሆነ። ሰው ሁሉ መነጻጸሪያ ተደርጎ ሲቀርብ ከኢዮርብዓም የባሰ እንደ ኢዮርብዓም ያለ እያለ የክፋት መለያ አድርጎ አስቀጠለው። ሁሉም ከዚህ በኋላ ኢዮርብዓምን በክፋት ያነሳው ጀመር። በእግዚአብሔር የጀመረ ደግምላችኋለሁ፣ በእግዚአብሔር የተገባበት ዓለም በራስ አይቀጠልም። ምንም አግኙ በእግዚአብሔር ማስቀጠያውም እግዚአብሔር ነው። እና ዝና በእግዚአብሔር አይቀጠልም፣ ያለ እግዚአብሔር አይቀጠልም። በጣም እልፍ ጊዜ እናገኝ የለ የያዝነውን ለማስቀጠል የያዘንን እንጥላለን። የማይተው አንድ ውበት አለ፣ የማይጣል አንድ ክብር አለ። ታሪካችሁ መሃል ይስጣችሁና ይሳካላችሁ፣ ያደርግላችሁና ይከናወንላችሁ። ካደረገላችሁ ነገሮች ሁሉ ግን የሚበልጥ አንድ አለ። ከአገልግሎት የሚበልጥ፣ ከዝና የሚበልጥ፣ ከስም የሚበልጥ፣ ከሀብት የሚበልጥ፣ ከቤት የሚበልጥ፣ ከትዳር የሚበልጥ እና እነሱን ለማስቀጠል እሱን እንዳትጥሉ። ማንም አዝኖ እሱ ይሳቅላችሁ፣ ማንም ከፍቶት እሱ ይደሰትላችሁ። የሙላት ቀናችሁ የእሱ የደስታ ቀን ይሆንላችሁ። አልጥልህም በሉልኝ፣ ጮክ በሉና ቆመን እንጸልይ።